አንድ ዜና ስትከፍቱት ዛሬ ወደ 30 የሚጠጉ ሰዎች consciousness ኣቸውን raise አድርገው የፍቅር ሻወር ወሰዱ ቢባል ምንድን ነው የምንለው? እንደዚህ ነው የምንለው። Exactly እንዲህ ነው የምንስቀው። ጭራሽ ቴሌቪዥን ገዝቼ ይቀልዱብኛል ብለን ደህና ነገር አምጡ። ደህና ነገር ማለት ምንድን ነው? Already ከኔ programming ጋር የሚስማማ። ይሄ ገደለው ምናምን አለው ሲባል ወደ ሀገራችን ስንመጣ እያንዳንዳችን ደም ውስጥ ያለው consciousness ምንድን ነው? በምንድን ነው ራሳችን የምናውቀው? በጀግንነት አይደል? አንድ ጊዜ በእውቀቱ ስዩም ደስ የሚል ኮሜዲ ያለው እና መጣጥፍ ነው። መጣጥፉ ላይ ምን ይላል? በድሮ ጊዜ ያሉ ኢትዮጵያውያን ተነሱና ጃንሆይ አሉ ንጉሱን፣ ጃንሆይ የወንዶቻችን እጅ አለቅጥ ለሰለሰ፣ ጭኖቻቸውም የባልቴት ጭን መሰለ እና ችግር አለ። ምን እና ምን ችግር? በቃ ወንዶች ነን፣ ስለዚህ ጦር ሜዳ ውለን መምጣት አለብን። ምን ላርግ? ምንም ሰላም ነው፣ ዙሪያውን እንዳለ ሰላም ነው ሲሏቸው፣ አይ ሰላም አይደለም። ምን ነው? ምን ተፈጠረ? ሱዳን የተከለችው ዋርካ ጥላው ኢትዮጵያን ስለነካ ሄደን ማጥቃት አለብን። እንግዲህ እምቢ ብላቸው ችግር ነው ብለው ፈቀዱላቸው። ከዛ ሆ ብለው ሲሄዱ ሱዳን ሰምታ ቆርጠዋለች ዛፉ። ከዛ ወደ ንጉሱ ተመለሱ። ያው ንጉስ ሳይፈቅድ መዋጋት ስለማይችሉ ንጉስ ሆይ ችግር ተፈጥሯል። ምን ተፈጠረ? ቆርጠውታል። ጎሽ ታዲያ ይሄ እኮ ችግር አይደለም፣ ይህ እኮ ሰላም ወረደ ማለት ነው። አይደለም፣ እኛ ልንወጋቸው መሆኑን ግብፅ ነግራ ስለሆነ ግብፅን ሄደን መዋጋት አለብን። እና የኢትዮጵያውያን group consciousness ኣችን ከጀግንነት ጋር አይታችኋል። አንዳንድ ጊዜ ቱግ የሚልባችሁ ሰው የለም እናንተ ውስጥ የለም ወይስ እኔ ውስጥ ብቻ ነው ያለው? አይደለም? የማን ልጅ መሰልኩ የሚል አለ። የሚነሳበት ወቅት አለው እንጂ ቱግ የሚል አለ። እና በዛ ይነሳና ምን ይሆናል? ወደ ነበረው consciousness እንሄዳለን። እና consciousness ኣችን ፍቅር ብቻ እና we are disconnected ማለት ከ true consciousness disconnected ሆነናል። Connect በምናደርግበት ጊዜ ግን ፍቅር ብቻ፣ ሰላም ብቻ፣ ጤና ብቻ፣ መትረፍረፍ ብቻ። Look፣ ገንዘብ gain ለማድረግ አብዛኞቻችን እንተጋለን። የምንፈልገውን ያክል አላገኘውም የሚልም ምን አለ፣ የሆነ ቁጭት፣ ንዴት ምናምን አለ። ካላጭበረበርክ አታገኝ የሚል ነገር ሁሉ በውስጣችን አለ። ለምን? Because we are disconnected። Disconnected ስለሆነ፣ connected ግን ከሆነ መትረፍረፍም አለ፣ it's available። ይሄ ደግሞ በየሃይማኖት መጽሐፋችሁ ውስጥ ገብታችሁ ማንበብ ነው። የተትረፈረ እንኳን ለእናንተ ለወፎች ራሱ በቂ ነው ፈጣሪ የሚሰጠው ተብሎ ተነግሯል። ግን አንሰማ። ለወፎች አዎ፣ ለማንኛውም save ማድረግ ጥሩ ነው አይደል? እንዲህ አይደለም የሚለን ውስጣችን save ማድረግ። እንደውም አንዳንድ ሰው እርዱኝ እረዳችኋለሁ ብለዋል ነው የሚለው። ልንረዳዳ ማለት ነው እንዴ? በጣም senior አልሆንም ማለት የሆነ ጉድለት ስላለበት support ልናደርገው ማለት ነው። ምን ማለት ነው? ይሄ ጣውላ ወይም ይሄ እንጨት፣ ይሄ ጠረጴዛ አናጢውን ሲያግዘው ተረዳድተው ሲኖሩ ማለት ነው። እና አንዳንድ የማይሆን ነገር ከመጻፍ አላውቅም አይሻል? እንደዚህ ብሏል። አዎ እሺ ደግ አይባልም። ደግ ይሁንልህ ነው እኮ። እኛ ግን ትግል ይዘናል። ለምን አላውቅም ማለት አንፈልግም። ስለዚህ እሱ ደግሞ ምን አድርጎናል? ተቋርጧል። ከውስጣችን ያለው consciousness ፈጣሪ የሰጠን እንዳለ ፍቅር፣ ሰላም፣ መትረፍረፍ የሚባል ነገር እንዳለ ለመኖር እንድንችል connected መሆን አለብን የተቋረጠው ነገር። ስለዚህ feel የምናደርገው በዛ level ነው። How much of the consciousness you are aware of is your level of consciousness። አሁን level of consciousness ኣችን ከሰው ሰው ይለያያል፣ ይለካል። Scientifically አሁን በ muscle movement ኦቻችን ምናምን check ተደርጎ ተለክቷል። Research የሰራውንም ዶክተር ስም እሰጣችኋለሁ። ዛሬ ከደረስንበት ገብታችሁ dig አድርጉ። Level of consciousness፣ consciousness ኣችንን raise በማድረግ enlightened ሆነን መኖር እንችላለን።
Then you will never experience death። ሞትን ምን አናደርግም? Experience አናደርግ። አደራ ይችን ቁንጽል ነገር ወስዳችሁ ሌላ ቦታ ላይ ፖስቱት አሏችሁ። ሞትን experience አናደርግም። ንጉሰ ነገስት ዘኢትዮጵያ ነው ማለት ነው የተናገረው ምናምን እንደዚህ ነገር እንዳት አሁን spiritual ነገር አለ ማወራችሁ፣ scientifically proof የተደረጉ ነገሮች፣ እነሱንም አንዳንድ ቪዲዮዎችን እናያለን time ስናገኝ ማለት ነው። ስለዚህ level of consciousness ኣችን ከፍ ባለ ቁጥር መጀመሪያ body ያችንን ብቻ experience እናደርጋለን። ከዛ ሀሳባችን experience እናደርጋለን። ከዛ እምነትና paradigm ኣችን experience እናደርጋለን። ከዛ beyond that experience እናደርጋለን። 3D ውስጥ አይደል እኔና እናንተ የምንኖረው? ይሄ ዓለም 3D ነው። ለዚህ ነው ሰዎች እስቲ proof አድርግልኝ ምናምን ማረጋገጫ የሚሉት። ማረጋገጫ የሚሰጠን በ 3D world፣ fourth dimension፣ fifth dimension፣ sixth dimension እያለ dimension ይጨምራል። Spiritually ስታዩት ደግሞ የቅድስና ከፍታ ማለት ነው፣ እየጨመረ እየጨመረ ይመጣል። ስለዚህ በ scientifically ባለው ነገር እንየውና ከ 3D ከፍ ብንል amazing የሆነ ነገር experience ማድረግ እንችላለን። ያንን experience ለማድረግ ደግሞ እዚህ ምናልባት ትንሽ directions፣ guidance አንዳንድ ጊዜ soul ያሰራናል፣ ዮፍታሔም ሲመጣ ያሰራናል። ብዙ ሰው ግን የሆነች ቆንጆ ነገር feel እናደርግና ከዛ ተመልሰን እዛ ሲሄድ feel አደርጋል ምናምን፣ ታድለው እነሱ የሆነ ነገር ችለው አይደለም፣ it's you፣ እያንዳንዳችን ውስጥ ያለ። ስለዚህ በዚህ ምድር ላይ የምንኖረው አንድ ቀን ሊሆን ይችላል፣ አንድ ዓመት ሊሆን ይችላል፣ 10 ዓመት ሊሆን ይችላል፣ 100 ዓመት ሊሆን ይችላል፣ አናውቀውም። ግን it's our responsibility በፍቅር፣ በሰላም፣ በመትረፍረፍ፣ በደግነት፣ ከስጋ በላይ በመሆን መኖርን መለማመድ እንችላለን። ይሄ ደግሞ ፈጣሪ የሰጠን ብቃት፣ እሱ የሰጠን ግልጽ ነው። አንዳንድ ሰው ትንሽ ሲችል ችግር ነው። አንድ ልጅ The Power of Your Subconscious Mind የሚል training ሰጠሁትና ኦንላይን፣ ከዛ visualize አድርጎ የ C ተማሪ ነበር። በ3 ወር A+ score አደረገ። ከዛ ነፂ ግራ ገባኛል። ምኑ? እግዚአብሔር የት አለ? ይሄ ልጅ A ሲያመጣ እግዚአብሔር የት አለ ካለ ትንሽ ብር ቢያገኝ ደግሞ እኛን ካልሰሯችሁ ሊለን ነው ማለት ነው። ኧረ ተው፣ ይሄ እኮ ያሰብክበት ነገር፣ ይሄ visualize ያረክበት እሱን እኮ ጋግሮ የሰራው እግዚአብሔር ነው ዴ። ስለዚህ በህሊናችሁ ባታዳምጡ ጥሩ ነው። ለምን? ህሊና ቶሎ control ማድረግ ይፈልጋል። ለዚህ አይደለ ያችን ፍሬ በላት? አረ ምን ለማድረግ? Control። ጎሽ፣ ፈጣሪ ሆነው ምን ሊያደርጉ እንደሆነ እንጃ። ማለት ያኔ እኮ የምድር ውጭ ጉዳይ ሚኒስቴር እነሱ ናቸው አይደል? የሀገር ውስጥ ጉዳይ ሚኒስቴር እነሱ ናቸው። ካርታው የዓለም ካርታ እንዳለ የማን ነበር? የአዳም ቤት የቱ ነበረ? The whole ካርታ እናንተ የእሱ ልጅ እኮ ነን። አይገርም? ግን ሁሉም ካርታ ይዛችሁ ካርታውን የሰራውን ሰውዬ ደግሞ እኔ መሆን ፈልጋለሁ። እና ይሄ ጭንቅላት ፍላጎቱን ስለማያቆም መቁረጥ አለብን። በቃ ቁጭ በል ማለት ህሊናችን፣ የኔና የእናንተ mind እንደ tool መጠቀም አለብን። አስቀምጠነው ስንፈልገው ከፍተን አውጥተን ሰራ ሰራ አድርገንበት ቦታው መመለስ። ብዙ ጊዜ ግን እኛን ምን እያደረገን ነው? እየጋለበን ነው የሚሄደው ወደሚፈልገው ቦታ። ስለዚህ ህሊናችን ማቆም አለብን። ትልቁ ችግራችን ያለው ህሊናችን ጋር ነው። ትልቁ ስጦታችን ያለው እዚያው። ግልጽ ነው። ስለዚህ አሁን እጭ ህሊናዬን ብላችሁ ደግሞ delete ለማድረግ መሞከር አይደለም፣ በአግባቡ መጠቀም አይደል? በአግባቡ መጠቀም፣ ስንፈልገው ብቻ ጠርተነው ተጠቅመንበት ወደ ቦታው መመለስ እንጂ እንደፈለገው እንዲጋልበን ማድረግ የለብንም። የህሊናችን ባለቤት መሆን አለብን። ህሊናችን የኛ ነው እንጂ እኛ የህሊናችን አይደለም። እኛ የህሊናችን አይደለም። ስለዚህ consciousness ን raise ስናደርግ በይበልጥ feel እናደርጋለን። የዚህን consciousness ምን ያክል ነው feel የምታደርጉት? Feel የምታደርጉት ምንም ከሌለ consciousness ኣችን ዝቅ ያለ ነው። ስለዚህ ያንን feel እያደረግን እያደረግን እንሄዳለን። Feel እንዳደረግን ሳናቅ የምናደርጋቸው ነገሮችም አሉ። ግልጽ ነው። Guided የምንሆንበት፣ inspired የምንሆንበት፣ አንዳንድ ጊዜ beyond ሰዎች ያደርጋል ከሚባለው በላይ የይቅርታ መንፈስ ሲኖራችሁ፣ ሰው ይሰማዋል ከሚባለው በላይ የፍቅር ስሜት ሲሰማችሁ፣ ሰው ይሰጣል ከሚባለው በላይ አትረፍርፋችሁ ስትሰጡ፣ ከጎደላችሁም ከሌላችሁም በላይ ስታደርጉ ደግነትን፣ ያኔ በማወቅም ባለማወቅም ምን አድርገናል? ያን consciousness tap አድርገን አያልቅበትም። ግልጽ ነው። የሚያልቅ አይደለም። የሚያልቅ resource አይደለም። Soul እንደውም እሱ ሲናገር ነው የሚያምርበት ሁልጊዜ ይላል፣ economist ስለሆነ። የኢኮኖሚክስ ችግሩ አለ እሱ፣ እኔ አላልኩም፣ እሱ አለ፣ definition ኑ ሲጀምር "Resources are limited" ብሎ ይጀምራል።
ነገሮች እጥረት አለ ተብሎ ከተጀመረ አለቀ። Mind survive የሚያደርገው እዛ ውስጥ ነው። ዓለም survival of the fittest surviving machine ነው mind። በዚህ ምድር ላይ መቆያ ማሽን ነው እንጂ ህይወትን መኖሪያ ማሽን አይደለም። Survive እንድናደርግ ይረዳናል፣ ግን beyond survival ስ መኖር የለብንም አይደለ? Abundance ን። ስለዚህ ከብዙ ጊዜ ትምህርት ቤት የተማርነውን ነገር እንዲሁ የመጨረሻ የትክክለኛ ነገር መለኪያ ባካችሁ አታርጉ። ትንሽ ጠርቶ ይበቃል። ትንሽ እንደዚህ አይነት ነገር ደግሞ ስታገኙ ሙሉ ለሙሉ ከመውሰድ practice አድርጉ። ከ spiritual ማንነታችሁ ጋር cross check አድርጉ። የት ትሄዳላችሁ? በነገራችን ትቸኩላላችሁ ትቸኩላላችሁ እንዴ? ጭንቅላታችሁ አይቸኩልባችሁ? ይህን ለማድረግ ጊዜ የለኝም። የት ልሄድ ነው ጊዜ የለኝም? ቆም አድርጉና ጠይቁት። እኔ የምልህ የት ልትሄድ ነው? እኔ እኮ ጉዳይ አለኝ እና ቁጭ በል ስራ አትሉትም? ጭንቅላታችን ሰራተኛችን ሊሆን ይገባል እንጂ እኛ የእሱ ሰራተኛ አይደለንም። ያ ደግሞ consciousness ን raise በማድረግ ነው። The more you raise your consciousness, the higher your success, both on the physical and eternal level of life. Consciousness ን raise ባደረግን ቁጥር በ physical world ላይ achieve ማድረግ የምትፈልጉትን በቤተሰብ ህይወት፣ በጤና ህይወት፣ በገቢ ህይወት፣ በመዝናናት፣ በምን የምትፈልጓቸው አሉ አይደል? በዚህ ምድር ላይ እነሱን ነገሮች ለማሳካት እስከዛሬ ብዙ ብዙ ሰዎች ግጥም አድርገው ይሰራሉ። የገባቸውን ሁሉ፣ ጥሩ የሚባለውን ነገር ሁሉ፣ ትክክል ሁሉ ይሰራሉ። ውጤት ግን ያጣሉ። ለምን? ቅድም ሶል እየጠቀሰ እየሰማሁ ነበረ። ሬዲዮዋችሁ frequency ው 96.3 ላይ ከሆነ 101.1ን መስማት አትችሉም። Even ሬዲዮውን ተሸክማችሁ ጣቢያው ድረስ ብትሄዱ፣ ብስራት ጣቢያ ድረስ ብትሄዱ 96.3 ላይ ያለ frequency ው እንዲህ ስንጠመዝዘው or ደግሞ ዲጂታል ነገር ስንቀይር literally ሬዲዮን ውስጥ እየተፈጠረ ያለው ምንድን ነው? Frequency ውን እኮ ነው የምናስተካክለው። ስለዚህ frequency እዚህ ጋር የሁሉም የሬዲዮ ጣቢያዎች የሚተላለፈው ድምፅ እዚህ አየር ላይ አለ ወይስ የለም? አለ። ፈጣሪ በዚህ ምድር ላይ የሰራቸው ነገሮች ሁሉ፣ የሰው ልጅ ሊሰራቸው የሚያስባቸው ነገሮች ሁሉ እስከታሰበ ድረስ ወደ ቁስ፣ ወደ አካል ምንነት መምጣት ይችላል። ስለዚህ እዚህ ጋር አለ። የምትፈልጉት ነገር ሁሉ እዚህ ጋር አለ። የምትፈልጉት መኪና እዚህ ጋር አለ። የምትፈልጉት ቤት እዚህ ጋር አለ። የምትፈልጉት የትዳር አይነት እዚህ ጋር አለ። የምትፈልጓቸው ልጆች እዚህ ጋር አሉ። የምትፈልጉት ትምህርት እዚህ ጋር አለ። የምትፈልጉት መስጠት እዚህ ጋር አለ። የምትፈልጉት ሰላም ስለ ሀገራችሁ እዚህ ጋር አለ። ግን frequency ያችሁ እዛ ጋር የለም። ግልጽ ነው። Frequency 96.3 ነው። እናንተ 101 ነው መስማት የምትፈልጉት። መቼም አይሰማም። ምን ካላረገ? Frequency ውን raise ካላደረገ። Frequency ውን raise ካደረጋችሁ ደግሞ በጭራሽ ታች ያለውን ልትሰሙት አትችሉም። ለዚህ ነው ጹሙ የሚባለው፣ ይሰማል። ለዚህ ነው ጸልዩ የሚባለው። ምንን raise ለማድረግ ነው? Frequency ን raise ለማድረግ። ለዚህ ነው ስገዱ የሚባለው። ምን ለማድረግ ነው? Frequency ን raise ለማድረግ። አሁን አንዳንድ ሰው ልክ እንደ ሲባል ጎሽ ብሎ ዛሬውኑ ሊጀምር ነው እንግዲህ ጸሎት ገብቶ አሁን frequency እንግዲህ ስንት ላይ ሊሆን ነው? እንደዚህ አይደለም። እንደዚህ ካደረግን literally ሱቅ ሄዶ ለመግዛት መሞከር ነው። It is something that you become። ምን የምናደርገው ነው? የምንሆነው። 96.3 frequency ይሆናል። 97.1 frequency ይሆናል። እንዲሆን daily routine ውስጥ መግባት አለብን። እኔና እናንተ ግን የምናደርጋቸው ነገሮች ሁሉ frequency ያችን ምን የሚያደርግ ነው? ዝቅ የሚያደርግ ነው። Now ምግብ እንኳን ሲበላ frequency ን ከፍ የሚያደርጉ አሉ። Frequency ምንም ያደርጓል? ዝቅ የሚያደርጉ አሉ። Spiritually ብታዩ በሁሉም ሃይማኖት የሆነ ጸሎት በሚደረግበት ጊዜ የሚጨሱ ጭሶች አሉ። እነሱ scientifically አሁን ስታዩ essential oils በሉና dig አድርጉ። Frequency of essential oils የ body ን frequency ምን ያደርጋል? ይጨምራል። እንደዚህ ስላችሁ ደግሞ ታጠኑ አሏችሁ አደላ። ሌላውን መስራት ያለብንን ነገር እየሰራን ጎን ለጎን ነው። ምግብ የሞተ ምግብ ስንበላ frequency ምን ያለ ነው? ዝቅ ያለ ነው እጅግ በጣም። እንደዚሁ healthy ወይም ደግሞ ያልሞተ ምግብ፣ ያልሞተ በሚለው እንያዘው፣ ስንበላ ከፍ ያለ ነው። እኛ የሞተ ብቻ አይደለም የበሰበሰም ነው አሁን የምንበላው። ሞቶ እንደገና መቃብር ውስጥ ተከቶ፣ which is ታሽጎ ማለት ነው። እንደገና ፍሪጅ ውስጥ ገብቶ ቀዝቅዞ እንደገና ወጥቶ አብስለን እንዶ ሞቶ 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 negative ሁሉ frequency ነው የምንበላው። Negative የለም actually። ስለዚህ frequency ያችንን ከፍ ለማድረግ you need to be conscious of what you eat, conscious of what you think። የምናስበውን ነገርን ምን ማድረግ አለብን? Consciously ልናጤን ይገባል። የምንሰማውን ነገር consciously ልናጤነው ይገባል። የምናየውን ነገር consciously ልናጤነው፣ የምንንቀሳቀሰው movement ራሱ አንዱ ምንድን ነው? Frequency የሚጨምር ነው። Consciousness ን ካያችሁ